የከፍተኛ ትምህርት ተቋማት ታሪክ በኢትዮጵያ ጥቂት ዘመናትን ያስቆጠረና አንድ ምዕተ ዓመት እንኳን ያልሞላ ነው። በዚህ ሂደት ውስጥ በአንድ ከፍተኛ ትምህርት ተቋም የተጀመረው እንቅስቃሴ አሁን ላይ ከ40 ተቋማት ላቅ ያሉ ቢሆንም የትምህርት ጥራቱ ጉዳይ አሁንም አጠራጣሪ ነው። የትምህርት ተቋማት ቁጥር መጨመር እንጂ ዓለም አቀፍ ተወዳዳሪ መሆን ላይ አሁንም ከመምህራኑ ብቃት እስከ ተማሪዎቹ ብቁ መሆኑ መምጣት አለመቻል በትምህርቱ ዘርፍ ከፍተኛ ትኩረት የሚፈልጉ ጉዳዮች መካከልም አንዱ ነው። ለረጅም ዓመታት ሊተኮርበት የሚገባው የትምህርት ጥራት ወደ ጎን ተደርጎ ተቋማቱን የማብዛት ስራ የበቁ ተማሪዎች እንዳይወጡና ዓለም አቀፍ ተወዳዳሪ መሆን ያልቻሉ ከፍተኛ የትምህርት ተቋማት እንዳይፈጠሩ ምክንያት እንደሆነ ባለሙያዎች ያነሳሉ። በተቻለ አቅም ከአንደኛ ትውልድ እስከ ሶስተኛ ትውልድ ተብለው የሚጠሩ ተቋማት የተሻለ ተማሪዎችን የማብቃት አቅም እንዳላቸውም ይነሳል። የሚያበቁት ደረጃ ግን እንደተመሰረቱበት ዓመት መለያየቱ አሁንም የከፍተኛ ትምህርት ተቋማት ግንባታ ላይ የሚያሳድረው ተጽዕኖ ሀገር ላይ ጭምር ተጽዕኖም ይታያል። ከፍተኛ ቁጥር ያሉ ተመራቂ ተማሪዎችን በዓመት አስመርቀው ወደ ስራ ዓለም የሚያሰማሩት ዩኒቨርሲቲዎች የተማሪዎቻቸውን የእውቀት ጉዳይ በዛው ልክ የተለየና እውቀት በልጽገው የመውጣት አቅማቸው በዛው ልክ የተለየም ነው። ለዚህ የሚነሱ ምክንያቶች በርካታ ሲሆኑ የትምህርት ቦታዎች ጥራት፣ የትምህርት ግብዓቶች በብቃት አለመገኘት፣ የመምህራን ስብጥርና ጥራት ከብዙ በጥቂቱ ናቸው። የከፍተኛ ትምህርት ተቋማት ላይ እነዚህ ችግሮች ሙሉ በሙሉ ሳይቀረፉ ተማሪዎች ከከፍተኛ ትምህርት ተቋማት መውጫ ፈተና መስጠት ተጀምረዋል። ፈተናውን መስጠት መጀመሩ ምን የተሻሉ እድሎች ይዞ መጥቷል፣ ምንስ አሳጥቷል የሚለውን ጉዳይ አህዱ በአጀንዳነት ተመልክቶታል። ፈተና በመኖሩ ምንም ተቃውሞ ባይኖረንም መጀመሪያ ግን የመምህራን አቅም እንዲሁም የተቋማትን ደረጃ ተመጣጣኝ ማድረግ ላይ ትኩረት መደረግ አለበት የሚሉት አህዱ ያነጋገራቸው ያለፈው ዓመት ወደ ስራው ዓለም ለመግባትና ለምዘና የቀረቡ እንዲሁም በቀጣይ ዓመት ለምዘና የሚቀርቡ ተማሪዎች ናቸው። በአንድ የትምህርት አይነት ውስጥ ሰፊ ጊዜ ወስደውና በትኩረት መማር ያለባቸውን ትምህርት መጀመሪያ ቢቀመጥ ለአፈታተን ስርዓት አመቺ ይሆን እናም ለዝግጅት ይመቻቸው እንደነበር ተማሪዎች ያነሳሉ።
Of course ተማሪ በአንድ ፈተና ብቻ ሊገመገም አይገባውም ብዬ ነው የማምነው። Continuous assessment ኡ ተደምሮ ከ exit exam ኡ ጋር ቢሆን ጥሩ ነው። Throughout the 4 years or the 5 whatever ያለው ነገር ግን exit exam ደግሞ በጣም important ነው። ምክንያቱም at least እንኳን ሁሉም የተማርነውን ነገር ሳይሆን አንድ field ላይ አንድ ሰው ምን ይዞ መውጣት አለበት የሚለውን requirement ያሟላ። እንግዲህ ስላልተፈተንኩት maybe የጥያቄውን content ብትጠይቀኝ ላላቅ እችላለሁ። ግን as a whole concept ኡን ስመለከተው አንድ ሰው ተመርቆ ሲወጣ at least እንኳን ይሄን ማወቅ አለበት።
መጀመሪያው ላይ ስቀመጥም የፈተናው ቀን መብራት መጥፋት ምናምን ነበረ እና በመሀል በጣም በጣም tension ውስጥ የገባሁበት ጊዜም ነበረ። ከተፈተንኩም በኋላ በቃ ያን የፈተናው ቀን የነበረኝን ሁኔታ በማየት ፈተናው ጥሩም ይሁን መጥፎ ራሴን አዘጋጅቼው ነበረ ማለት ነው።
ያው ብዙ psychological ቅድመ ዝግጅት ብዙ አይነት ውጣ ውረዶች ነበሩ። ደግሞ የሚዲያዎች አሁን ለምሳሌ የሚሰጡት የሚዲያ ሽፋኖች ማለት ኃላፊነት የጎደላቸው ሚዲያዎች ብዙን ጊዜ ይወጣሉ ነው። እነሱ እጅግ በጣም ፈታኝ የነበሩ ለተማሪዎች፣ ማለት ኃላፊነት ወስዶ ሚዲያዎችን አጠቃላይ የቅድመ ዝግጅት ስራው እጅግ በጣም ፈታኝ አለው በጣም። እና በአጠቃላይ ፈተናው ከታች ጀምሮ ወይም ደግሞ ከበፊት ጀምሮ ከታሰበ ያው ቢቀጥል አሪፍ ነው። ምክንያቱም የ exit exam core competence ነው። ተማሪዎች በትምህርት ዘርፋቸው ምን ያክል አውቋል ነው።
መውጫ ፈተና ጥሩ ቢሆንም ተከታታይ ምዘናዎች ባሉበት መውጫ ፈተና ማዘጋጀት ለተማሪዎች ከፍተኛ ድካምና ጭንቀትን ይፈጥራል የሚሉት የሐዋሳው ዩኒቨርሲቲ መምህር ዶክተር ይደግ አለሙ ናቸው። አያይዘውም እንደ ሀገር ተመሳሳይና በተመጣጠነ ደረጃ ያለ ባለሙያ ወደ ገበያው ለማፍራት መልካም አጋጣሚ እንደሆነም ይገልጻሉ። ትምህርት ቤቶችም በተመሳሳይ ጉዳይ ላይ እንዲያተኩሩ ማድረግ ያስፈልጋልም ይላሉ።
ሁለቱም መኖር የራሱ የሆነ advantage አለው። Of course አሁን ምንድነው፣ ተከታታይ ምዘና የራሱ የሆነ class ውስጥ የሚሰጥ ነው፣ ስታንዳርድ አይደለም። የተከታታይ ምዘና የራሱ የሆነ end አለው ወይም objective አለው፣ የራሱን ያን achieve ያደርጋል። ተጨማሪ ግን ምንድነው፣ exit exam ግን ለየት የሚያደርገው ምንድነው? እሱ uniformity ን ከመጠበቅ አንጻር የራሱ advantage አለው። አሁን ለምሳሌ ብዙ ተማሪዎች በአንድ ጊዜ ተመሳሳይ ፈተና ሲፈተኑ ተመሳሳይ uniformity ን ትፈጥራለህ። የአንዱ advantage ነው። ሌላው ምንድነው፣ ተከታታይ የ exit exam የራሱ ዋናው advantage ደግሞ ምንድነው? የመጨረሻ standardize የሆነ ፈተና ስለሚሆን፣ ለብዙ ሰው ስለሚሰጥ ስለሆነ ያ ደግሞ ምን ያደርገዋል? ተማሪዎች ሁሉም ትምህርት አካባቢ የሚሰጡ ፈተናዎች ተመሳሳይ ፈተና ተሰጣቸው ማለት ተመሳሳይ እውቀት እንዳላቸው፣ ተመሳሳይ በየትኛውም ቦታ ላይ fit የሚያደርጉበትን እድል ይፈጥርላቸዋል። አሁን ሁለቱም መሰጠቱ ምናልባት ፈተና መብዛቶችን ሊያመጣ ይችላል። ተማሪዎች ላይ continuous assessment class ላይ ይፈተናሉ። ከውጭ ደግሞ እንደገና exit exam ይፈተናሉ። ያ ተጨማሪ load ሊያመጣ ይችላል። ግን ያን manage ማድረግ ከተቻለ exit exam ወይም የመጨረሻ exam መሰጠቱ የራሱ የሆነ አዎንታዊ ጥቅም አለው ብዬ አምናለሁ።
በትምህርት ሚኒስቴር አስገዳጅነት የተጀመረው የመውጫ ፈተና በምሁራኑ በኩል የተለያዩ ሀሳብ እንዲያነሱ ምክንያት ሆኗል የሚሉት ደግሞ በመውጫ ፈተና ዙሪያ ጥናት እያከናወኑ የሚገኙት የቅድስተ ማርያም ዩኒቨርሲቲ የድህረ ምረቃ መምህሩ ዶክተር መላኩ ግርማ ናቸው። የመውጫ ፈተናው ለሚያልፉ ተማሪዎችም ሆነ መምህራን እንደ ሽልማት ሊመለከቱት ይገባልም ይላሉ። አያይዘውም ተማሪው በቂ እውቀት እንዳገኘ መመዘኛ እንደሆነም ያነሳሉ። የፈተናው መጀመር የራሱ የሆነ መልካም ጎን እንዳለው አንስተው በሌላ በኩል ተማሪን ላልተፈለገ ጭንቀት የሚዳርግ በመሆኑም ጉዳዩ በደንብ ማጤን ያስፈልጋል ይላሉ።
ፕሮግራማቸው ወይም ለልፋታቸው እንደ incentive አድርጎም ሊያዩት ይችላሉ። በቃ well qualified ነኝ ገብቷል ብሎ ለማመን ያገለግላል እና incentive ነውና በሌላ በኩልም ለተቋማትም ፕሮግራማቸው ምን ያህል effective ነው፣ ገብቷል አባባል፣ ምን ያህል effective ነው፣ at least minimum standard ኡን meet አድርጓል ብለው እንዲያውቁ ያግዛቸዋል። ሁለተኛው program learning outcomes አለው። ዞሮ ዞሮ የተቀመጡ ፕሮግራም ነው። እንግዲህ ፕሮግራም ሲል ለምሳሌ accounting 4 ዓመት የሚፈጅ ከሆነ የ4 ዓመቱን ነው የምናወራው። Engineering 5 ዓመት ከሆነ የ5 ዓመቱን ታሪክ ነው የምናወራው። ስለዚህ ያ program learning outcome ምን ያህል fulfilled ሆኗል ስለሚል ጥሩ ነው የሚል group አለ። በሌላ በኩል ደግሞ አይ negative የሆነ impact አለው፣ ልጆችን አላስፈላጊ ጭንቀት ውስጥ አላይለም stress ውስጥ ይከታል። ከዛም ባሻገር በ4 ዓመት ወይም በ5 ዓመት ውስጥ የተደረጉትን የ continuous assessment የእነሱ ሚና ያሳጣል፣ ዜሮ ያደርጋል። ለዚህም 4 ዓመት ሙሉ 5 ዓመት ሙሉ በ continuous assessment በምን በምን ሲመዝኑ ኖረዋልና ለምን ያስፈልጋል? በአሁን ሰዓት ያለው ደግሞ እንደምታየው የ exit exam written ነው።
መውጫ ፈተና እንደ መጨረሻ መመልከት የለብንም የሚሉት ዶክተር መላኩ ግርማ በተቻለ አቅም መውጫ ፈተናን እንደ ተከታታይ ፈተና መውሰድ እንደሚያስፈልግ የመፍትሄውንም ጎን ጠቁመዋል። በተጨማሪም በሚማሩበት ተቋም ውስጥ የሚያገኙት ውጤትና በመውጫ ፈተና የሚያገኙት ውጤት ሰፊ ልዩነት ካለው መምህራን ላይ ፍተሻ ማድረግ ተቋማቱን ከሚመራው ተቋም የሚጠበቅ ስራ እንደሆነም ይጠቁማል።
በ4 ዓመት ውስጥ ያላቸው cumulative GPA ከፍተኛ ከሆነ በዛኛ ምን ይሆናል ብለን ነው ተቀምጠው ከፍተኛ ሊሆን ይችላል ብለን ነው የምንገምተው። ገብቷል አባባል? ግን the opposite ስ ቢሆን፣ አባባል ገብቷል? The opposite በዚህ cumulative GPA ያቸው ጥሩ ሆኖ በ exit exam ግን አነስተኛ ከሆነ ምንድን ነው ችግሩ? ለምን እንደዚህ ሆነ? ይህን ማጥናት አለብን። ገብቷል አባባል? በአንድ department ውስጥ መምህራኖች ለምሳሌ አንድ ኮርስ እያስተማሩ የተለያየ አይነት ስትራቴጂና methodology ይጠቀማሉ። ገብቷል አባባል? የተለያየ method ና strategy ይጠቀማሉ። አንዱ በአንድ topic ላይ ትኩረት ሲሰጥ፣ ሌላው ደግሞ በሌላው ላይ ትኩረት ሊሰጥ ይችላል። ይሄ ደግሞ መጨረሻ ላይ የመውጫ ፈተና ሲፈተኑ ምናልባት impact አለው የለውም። ስለዚህ አዎ impact ካለው እንግዲህ የመምህራኖችን የአሰራር ዘዴ ምን ማድረግ አለብን? ዩኒፎርም ማድረግ መቻል
አሉ። ትምህርት ሚኒስቴር የውይይቱ አስተባባሪ እንደመሆኑ በዚህ ጉዳይ ላይ ያቀዳቸው ጉዳዮች ምንድናቸው ሲል አሃዱ ለ3 ሳምንት በላይ በተደጋጋሚ ምላሽ ለማግኘት ቢሞክርም ከሚኒስቴር መስሪያ ቤቱ መልስ ማግኘት አልቻለም። የትምህርት ስርዓቱ ከስር መሰረቱ ተፈትሾ የተጠና መፍትሄ የሚያስፈልጋት ኢትዮጵያ የከፍተኛ ትምህርት ተቋማት ግንባታና የበቁ ባለሙያዎች አፍርቶ ወደ ስራና ፈጠራው ዓለም ለማምጣት ተከታታይ እንዲሁም ውጤት ተኮር ስራ መስራት እንደሚያስፈልግ ባለሙያዎች ይጠቁማሉ።